ታላቅ እየተገኛችሁ ሁላችሁም እንደምን ከረማችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ስሙን ጠርተን እንደምናመሰግነው በጥንተ ተፈጥሮ በሐዲስ ተፈጥሮ ያከበረን አምላክ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሰን ለዚህ ታላቅ በዓል። ባለን ውስን ደቂቃ የምንማርበት የትምህርታችን ርዕስ በሞት ጥላ ብመላለስ እንኳን ሞትን አልፈራም፣ አንተ ከኔ ጋር ነህና በሚል የእግዚአብሔር ቃል ይሆናል። የቃሉ ተናጋሪ ልበ አምላክ ቅዱስ ዳዊት ነው። ልበ አምላክ ቅዱስ ዳዊት ሁል ጊዜ የዕለት ጸሎት በምንጠቀምበት መዝሙሩ ዕለተ ሰኞ ምንባብ መዝሙር 22 ቁጥር 4 ላይ የምናገኘው ቅዱስ ቃል ነው። ምናልባት በቅንፍ 23 ላይ ተብሎ በአማርኛው ላይ ይገኛል። ግዕዙን ተመርጉዘን ስንል መዝሙር 22 ላይ እግዚአብሔር እረኛዬ ነው በሚለው ንባብ ላይ የምናገኘው ነው። ቁጥር 4 ላይ ይህንን ተናግሯል። በሞት ጥላ ብሄድም እንኳ አንተ ከኔ ጋር ነህና ሞትን አልፈራም። የዚህ ቃል ዋናው መልእክት ምዕመናን ክፉ መስራትን፣ ክፉ አሟሟትን መፍራት እንጂ ከሞት ማንም የሚያመልጥ እንኳን ባይኖርም ከሞት ኃያልነት፣ ከሞት አስደንጋጭነት ግን እግዚአብሔርን ይዞ ማለፍ እንደሚቻል ማስረዳት ነው። ይህ ታላቁ አባት ቅዱስ ዳዊት ይህንን መዝሙር ስለ ትሩፋን ተናግሮታል። እስራኤላውያን ወደ ባቢሎን ሁለት ጊዜ ስደት አጋጥሟቸዋል። የመጀመሪያው ስልምናሶር በነገሰበት ጊዜ 10ሩ ነገድ ተሰደው ነበር። እነዛ 10 ነገድ፣ ነገደ እስራኤል በተሰደዱበት ሀገር ጨካኝ ገዥ ባጋጠማቸው ሀገር ላይ እንኳን ቤት ሰርተው፣ ትዳር መስርተው፣ ልጅ ወልደው፣ ዘር ዘርተው፣ ተክለው ከብረው ይኖሩ ነበረ። ምክንያቱም እግዚአብሔር የሌለበት ቦታ የለምና፣ እግዚአብሔር የሌለበት አካባቢ የለም። በምስራቅም በምዕራብም በሰሜንም በደቡብም በላይም በታችም እግዚአብሔር የሌለበት ቦታ የለም። እርግጥ ነው እግዚአብሔር በፈቀደበት ቦታ ላይ የሰው ልጅ በልደት ስጋዊ በልደት መንፈሳዊ ይወለዳል። ጥበብ ስጋዊ ጥበብ መንፈሳዊ የሚያገኝበት ቦታ ደግሞ ሌላ ነው። ሕይወቱን መላ ሕይወቱን የሚኖርበት ቦታዎች ደግሞ በተለያዩ አካባቢዎች ሊሆን ይችላል። መጨረሻ እንኳን ነፍሱ ከስጋው ስትለይ አስከሬኑ የሚያርፍበት ቦታም እግዚአብሔር በፈቀደበት ቦታ ላይ ነው። ነፍስ ግን ስራዋ በሚወስዳት ቦታ ላይ ታርፋለች። አሁን ሰው ማሰብ መጨነቅ ያለበት ከስጋዊ ልደቱ አንስቶ ስጋዊ አሟሟቱን ሳይሆን በምግባር ነፍሴ የት ትገባ ይሆን? በቀኙ ትቆም ይሆን ወይስ በግራው? ትመሰገን ይሆን ወይስ ትወቀስ? በጥቂት መጽደቅ በጥቂትም መኮነን አለና የነፍሴ ዕጣ ፋንታ ምን ይሆናል ብሎ ነው ሰው መጨነቅ ማሰብ ያለበት። ጌታችን መድኃኒታችን ኢየሱስ ክርስቶስም በወንጌል ላይ ሲያስተምር የነገረን ይሄ ነው። ስለምትበሉት፣ ስለምትጠጡት፣ ስለምትለብሱትም አትጨነቁ። እናንተ ግን አስቀድማችሁ ስለ ነፍሳችሁ ተጨነቁ። ሌላው ይጨመርላችኋል። ሌላው ጭማሪ ነው። ነፍስን ካለመኖር ወደ መኖር ያመጣ አምላክ እንዴት ስለምትለብሱትና ስለምትበሉት ትጨነቃላችሁ? ይሄማ ቀላል ነው። የሚከብደውን የረቀቀውን እኮ እግዚአብሔር አድርጎላችኋል፣ እኔ ሰጥቻችኋለሁ እያለ በመዋዕለ ሥጋዌው በዚህ ምድር እየተመላለሰ ምዕመናንን ያስተምራቸው ያጽናናቸው ነበረ። ምዕመናን ስለ ሥጋ ከሚጨነቁት ጭንቀት አብዝተው ስለማን መጨነቅ አለባቸው ማለት ነው? ስለ ነፍሳቸው። በየትኛውም የዓለም አካባቢ የሚኖሩ ምዕመናን ማለት ነው። በየትኛው ለምን እግዚአብሔር የሌለበት ቦታ የለም እና እስራኤላውያን በስልምናሶር 10ሩ ነገድ ተሰደው የሚወዷትን አገራቸው እስራኤልን ትተው ባቢሎን በወረዱበት ጊዜ እግዚአብሔር ከነሱ ጋር ነበረ። ቀጣይ ደግሞ አዎ ሌላ ንጉሥ ደግሞ ተነሳ። የቀሩትን ሁለት ነገዶችን ማርኮ ወሰዳቸው። እነሱንም ወደ ባቢሎን አወረዳቸው። እንዲህ ከሆነ ፊት የመጡት 10ሩ ነገድ ኋላ የመጡት ሁለት ነገዶችን ቦታ ያስለምዳሉ፣ ያሳምጹብኛል። ስለዚህ እነዚህ ፊት የመጡት በስልምናሶር ጊዜ የመጡት 10ሩ ነገድ ወደ በረሃማ ቦታ፣ አዎ ሰው ወደማይደርስበት ወደዛ ይሄዱ ብለው ስደቱን አጸኑባቸው። እነዚህን ደግሞ ፊት በነበሩበት ቦታ ላይ አኖሯቸው። አሁን ልበ አምላክ ቅዱስ ዳዊት ምን አለ? በሞት ጥላ ስር እንኳን ብሄድ አለ፣ የእስራኤላውያንን ስደት ተመልክቶ በሞት ጥላ ውስጥ እንኳን ብሄድ ሞትን አልፈራም፣ አንተ ከኔ ጋር ነህና። እኔ በሚሄድበት ቦታ የሚበላ አታሳጣኝም። እኔ በሚሄድበት ቦታ የማርፍበትን አታሳጣኝም። አንተ ከኔ ጋር ነህና የሞት ጥላ ነው ይሄ መከራ። ስለዚህ ይህንን መከራ አልፈራም። እኔ የምፈራው ከመንግስትህ ብቻ እንዳትለየኝ ነው የሚለውን የአባታቸውን መዝሙር እየደጋገሙ በመጸለይ ከእግዚአብሔር ጋር ሲገናኙ ከመከራውም ደግሞ ሲሻገሩ እንደነበረ ቅዱሳን ሊቃውንት በትርጓሜያቸው አስቀምጠውልናል። በረከታቸው ለሁላችን ይክፈለን። የእግዚአብሔር ስራ እንደዚህ ነው። እንደዚህ ነው የእግዚአብሔር ስራ። እሱን አምኖ ለሚሄድ ሰው እግዚአብሔር ጥሎ አይጥለው። ሁለተኛ በሞት ጥላ ውስጥ እንኳን ብሄድ ሞትን አልፈራም የምትለው ነፍስ ነች። የመጀመሪያው እስራኤላውያን መሆናውን ታሪኩን አይተናል። ሁለተኛዋ ደግሞ በሞት ጥላ ውስጥ ሆኜ ብኖር ብሄድ እንኳን ሞትን አልፈራም አሉ ነፍሳት። ለምን? አንተ ከማን ጋር ነህ? ከኔ ጋር ነህ፣ ከኔ ጋር ነህ። ቅድም የሰንበት ትምህርት ቤት ወጣቶች ሲዘምሩት የነበረ መላእክቱም ሚካኤልም ገብርኤልም ዝም አለ፣ አርመመ፣ ተደመመ፣ ተደነቀ እያሉ የሚያመሰግኗቸው ምንድን ነው ያደነቁት እነዚህ መላእክት ስንል ነበሩ። በተለይ ጻድቃነ ብሉይ፣ እነዚህ የኦሪት ጻድቃን የምንላቸው እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ሙሴ፣ እነ ዳዊት፣ እነ ሰሎሞን፣ ሌሎችም ታላላቅ አባቶች ሞተዋል። ነገር ግን ገነት ተዘግቶባቸዋል። ፍጡራን ናቸው፣ ነፍስ ነችና ያለ ቦታ አይኖሩም። ስለዚህ የት ነበር የቆዩት? ክርስቶስ እስከሚሄድላቸው በሲኦል ውስጥ ነበሩ። በሲኦል ውስጥ ሆነው ግን የሲኦል መከራ አላገኛቸውም። የሲኦል መከራ አልቀመሱም። ለምን? ያ በምድር ላይ እያሉ ሲሰሩት የነበረ መልካም ስራ እንደ ድንኳን እንደ ጥላ ሆኖላቸው ከሲኦል መከራ ይከልላቸው ነበረ። ሲኦል ውስጥ ሆኖ የሲኦልን መከራ ያልቀመሱ ጻድቃን ናቸው እነዚህ። ስለዚህ ምን አሉ? በሞት ጥላ ውስጥ እንኳን ብሄድ አሉ ሞትን አልፈራም። ለምን? እስመ አንተ ምስሌየ፣ አንተ ከኔ ጋር ነህና። እየሰማችሁ ነው። ሰው ከትውልድ አካባቢ ወደ ሌላው ስለሄደ ስደተኛ ይመስለዋል። ከገነት ወደዚህ እኮ ነው ሰው የተሰደደው። በአካለ ነፍስ ደግሞ ከዚህ ዓለም ወይ ሲኦል ወይ ገነት ይሄዳል። ያንን የሚያክል ርቀት ይጓዛል። ነገር ግን ይዞት የሚሄደው ከሱ ጋር የሚከተለው እግዚአብሔር ከሆነለት፣ እግዚአብሔር አምላኩ የሆነለት ሕዝብ ምንድን ነው የተባለው? ብፁዕ ነው፣ ብፁዕ ነው ነው የተባለውና በሲኦል ውስጥ ሆነው ሞትን አንፈራም፣ አንተ ከእኛ ጋር ነህ እያሉ አምላካቸውን ያመሰግኑ ነበር። በዚህ ጊዜ የእግዚአብሔርን ድንቅ ስራ አይተው መላእክቱ ያደንቃሉ፣ ያመሰግናሉ። መድኃኔ ዓለም ኢየሱስ ክርስቶስም በዕለተ ዓርብ በዕለተ ስቅለት በ9 ሰዓት በፈቃዱ ነፍሱን ከስጋው ከለየ በኋላ እነዚህን ነፍሳት እንዳሉ በቀጠሮ የጠበቁ ማነው መልካም ስራቸውን የፈጸሙ ከሲኦል ከአዳም ጀምሮ እስከ ክርስቶስ ድረስ ያረፉት በሙሉ የማነ እዴየ ኮነቶሙ ጥምቀተ፣ ቀኝ እጄ ጥምቀት ሆነቻቸው ብሎ አጥምቋቸው ጨለማ የነበረችው ሲኦል ብርሃን ሆኖላቸው ወደ ገነት ተሸጋግረዋል። ክብር ምስጋና ለስም አጠራሩ ይሁንልን። አዎ። ስለዚህ በሞት ጥላ ውስጥ እንኳን ብሄድ ሞትን አልፈራውም፣ አንተ ከኔ ጋር ነህና አሉ። ሶስተኛ የዛሬው ዕለት ታሪክ ስናነብ ስንሰማ መልአኩ የተራዳቸው መልአኩ ቅዱስ ሚካኤል በአለቅነት ያለበት ማህበረ መላእክት ቁጥራቸው ይህን ያህል ነው ተብለው አይታወቁም። ነገር ግን በአሰፋፈራቸው ልንረዳቸው ይገባል። መላእክት ሶስት ዓለም አላቸው። ልክ እኛ በዚህ ዓለም ላይ እንደምንኖር እኛ ሰዎች በዚህ ዓለም ላይ እንደምንኖር መላእክት ደግሞ ዓለም አላቸው። ዓለማተ መላእክት ይባላሉ። ብዛታቸው ሶስት ነው። ማን ማን ይባላሉ? ኢዮር፣ ራማ፣ ኤረር በተባሉ ከሰባቱ ሰማያት በሶስቱ መላእክት ይኖራሉ። አሰፋፈራቸው በከተማ በነገድ ይታወቃል። በሶስቱ ሰማያት በአንዱ ሰማይ ሶስት ከተማ፣ በአንዱ ሰማይ አራት ከተማ፣ በአንዱ ሰማይ ሶስት ከተማ፣ በጥቅሉ 10 ከተሞች አሏቸው። 10 ከተሞች አሏቸው። እባካችሁ ስነ ፍጥረትን በደንብ ነው መማር ያለብን። የኢትዮጵያ ከተሞች ስንት ናቸው ተብለን ብንጠየቅ ስንት እንላለን? አዎ አያችሁ። ከዚህ አልፎ ግን በዚህ ዓለም ላይ ያሉ ከተሞች እንደ ሰው ብዛታቸው እንደ ጊዜው ርዝማኔ ይመሰረታሉ። ራስ ገዝ ይሆናሉ፣ ራሳቸውን ይችላሉ፣ በከንቲባ ይተዳደራሉ። እንደምንለው ሁሉ የከተማ ምስረታ በዓለመ መላእክት ተጀምሯል ማለት ነው። በ10 ከተሞች ነገደ መላእክት ይኖራሉ። ታዲያ ሲኖሩ በአንድ ከተማ 10 ነገድ ይኖራሉ። እየሰማችሁ ነው። በአንድ ከተማ ስንት ነገድ? መልሱልኛ። ስንት ነገድ? 10 ነገድ። ነገድ ማለት ቁጥሩ በጣም ብዙ ነው። አዳም ከመላእክት እንደ አንዱ ነገድ ነው። ነገር ግን ነገዱን አልሞላም። ነገዱ ሲሞላ ነው ምጽአት የሚመጣው። እስካሁን እኮ የሚዋለደው ሰው ያው ዝም ብሎ ለፍትወተ ሥጋ አይደለም። የአዳም ነገድነትን ለመሙላት አንዱ ዓላማ ይሄ። ምክንያቱም ነገድ የሚባለውን ቁጥር አልያዝንም። የሞቱት የቀበርናቸው፣ አሁን የሚወለዱትም ሁሉንም እየታሰበ ማለት ነገድ ሲሞላ ምጽአት ይሆናል ማለት ነው። ስለዚህ አንድ ነገድ እንኳን አልሞላንም እኛ ማለት ነው። እንደ ዓለም ያለው ሕዝብ ተሰብስቦ በአንድ ከተማ 10 ነገድ ይኖራሉ። የነገድ ኃላፊዎች አላቸው መላእክት። እዚህ ደግሞ በአንድ ከተማ ላይ ከኔ ጎሳ ውጭ ሌላ አይምጣ እየተባለ መከራውን የሚታይበት ዘመን፣ ዘመኑን ሰላም ያደርግልን ብቻ። መላእክትን ስናይ በአንድ ከተማ 10 ነገድ፣ 10 ነገድ። ስለዚህ በአንድ ከተማ 10 ነገድ ከኖሩ በ10ሩ ከተማ ስንት ነገድ አሉ ማለት ነው? 10 ጊዜ 10 100 ነገድ አሉ። መላእክት በዓለም 3 ዓለማት አላቸው። በከተማ 10 ከተማ አላቸው። በነገድ 100 ነገድ ናቸው ተብሎ ይነገራል፣ ተብሎ ይቆጠራል። ከዚህ ውጭ እያንዳንዱ መልአክ አይቆጠርም። እንኳን አይደለም መላእክት ብዛታቸውን የሰው ልጅ ጭንቅላቱ ላይ ያለው ፀጉርን የማያውቀውም። አብርሃም ዘርህን አበዛልሃለሁ ተባለ። ምትችል ከሆነ የሰማይ ከዋክብትን ቁጠራቸው፣ የምድርን አሸዋ ቁጠር አለው። እንደዛ አበዛልሃለሁ። የሰማይ ከዋክብትን በጻድቃን መስሎ፣ የምድር አሸዋን በኃጥአን መስሎ፣ ያም ሆነ ይህ ግን ሁለቱም ዘሮችህ ናቸውና እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ተብሏል። እንግዲህ እንደዛ እስከምንበዛ ነገድ ገና አልሞላም ማለት ነው። የዚህ ሁሉ ዓለመ መላእክት አለቃቸው ቅዱስ ሚካኤል ነው። በጥንተ ተፈጥሮ ሳጥናኤል የተባለው ብሂል ሳጥናኤል፣ ሳጥናኤል ማለት ከሁሉ በላይ የሰለጠነ ማለት ነውና በአለቅነት በአቀማመጥ እሱ ነበረ። ነገር ግን እኔ ፈጥሬያቸዋለሁ በሚል የክህደት ቃል እንጦርጦስ ወርዷል። በሱ ቦታ ኃላፊነቱን በሳጥናኤል የሚመሩ የነበሩ ነገድ እሱን የሚከተሉ ከሱ ጋር ወርደዋል። የቀሩት ደግሞ ከቅዱስ ሚካኤል ነገድ ጋር አንድ ላይ ሆነው ቅዱስ ሚካኤል የራሱን ነገድ ኃላፊ ነው እንደ ኃላፊ፣ መላ የሊቃነ መላእክት ደግሞ አለቃቸው ነው። ሊቆሙ ለመላእክት እየተባለ የሚጠራ ማለት ነው። ይህ ታላቅ መልአክ እሱንም ጨምሮ ሁሉም መላእክት አገልግሎታቸው ሰውን ከእግዚአብሔር ጋር ማገናኘት፣ ማስታረቅ፣ ከእግዚአብሔር ምሕረት ቸርነት ወደ ሰው ማምጣት፣ ከሰው ጸሎት፣ ልመና፣ መስዋዕት ወደ እግዚአብሔር ማሳረግ፣ ይህ ነው መልእክታቸው። አንዳንድ ጊዜ ደግሞ የመናፍቃን ጥያቄ መልእክት ያመጣሉ እንጂ አይመልሱም ብለው ይናገራሉ። እየሰማችሁ ነው። መልእክት ያመጣሉ እንጂ አይመልሱም። አንዳንዴ ሳይገባቸው የቁራ መልእክተኞች ያደርጓቸዋል። እንደዚህ የሆነው ቁራ ብቻ ነው በተፈጥሮ። ኖህ ላከው መልስ ያላመጣ እሱ ማን ነው? ቁራ ብቻ። ከዛ መከራከሪያቸው ምንድን ነው የሚሆነው? ሂድ አብስር ተብሎ ይላካል አለ። ከዛ ግን ተመልሶ ውጤቱን ሲናገር አልሰማነውም። ይሄ የመጽሐፍ ቅዱስን ይትበሃል ያለመረዳት ነው። መጽሐፍ ቅዱስ ነገረ መላእክትን ሊያስረዳን አይደለም የተጻፈው። መላእክት ያላቸውን ክብር ያላቸውን ስራ ገለጸልን። መልእክት እንዴት እንደሚመልስማ እንዴት እንደሚወጣ እንዴት እንደሚወርድ እሱን ማየት ነው ማየት ነው። በየገድላቸው በየድርሳናቸው ጻድቃንም መላእክትም። ከዛ ውጭ መድኃኒታችን ጌታችን ኢየሱስ ክርስቶስ በሚወለድበት ሰዓት መላእክት ሲወጡ ሲወርዱ አይተዋቸዋል አይተዋቸዋል። እንዲሁም ብቻ አይደለም፣ ሲያርግ በዕለተ በዓሉ አሁን ሲወጣ የምታዩት ሲያርግ ይህንን የተናገሩ መላእክት አይደሉ? መመለስ ካልቻሉ እንዴት ይህንን አወሩ? እንዴት አወሩ? ይህንን በቃ መውረድ ብቻ ከሆነ የእነሱ ስራ ሄዶ ተመልሶ መምጣትን እንዴት አገኙት? ስለዚህ እኛም ትንሽ በሚወረውሯት ጥቅስ ድንብርብራችን አይውጣ፣ በደንብ አድርገን እንመልስ። ጠያቂዎችም ጠንቀቅ ጠበቅ አድርጋችሁ እንደምትሸነፉ አውቃችሁ ጠይቁ። መጽሐፍ ቅዱስ ጉድለት የለውምና ሙሉ ነውና የሚያሸንፈው መጽሐፍ ቅዱሱ ስለሆነ፣ ስለዚህ መላእክት ተልዕኳቸው ይሄ ነው የሚሆነው ማለት ነው። ይሄ ታላቅ መልአክ እንደ እግዚአብሔር ያለ ማንም የለም የሚል የስም ትርጓሜ የተሸከመው ታላቅ መልአክ በዓመት 14 የትንብልና የልመና በዓላት አሉት። ስንት ጊዜ? 14 ዋና ዋናዎቹ በአሰርቱ አርባዕቱ ትንብልና ከበማለት አይደል ቅዱስ ያሬድ የሚያነሳቸው? 14 የልመና የምልጃ ቀኖች አሉት። እነዚህ 14 የተባሉት በየወሩ 12 12 የምናከብራቸው 12 ወራት አሉ። ሁለቱ ደግሞ አንዱ የቅዱስ ሩፋኤል በዓልን ይደርባል። ሶስተኛው የእልፍ አእላፋት መላእክት በዓል። እልፍ አእላፋት መቼ ናቸው? ህዳር 13 ቀን ማለት ህዳር 13 ቀን፣ ሰኔ 13ንም ደርበው የሚያከብሩ አሉ። እርግጥ ዋናው ግን ህዳር 13 ነው። ስለዚህ እነዚህ 14 በዓላት ላይ በማንኛውም ጊዜም ቢሆን ቅዱስ ሚካኤል ስለ ሰው ልጆች የሚማልድበት በዓል ነው። ከሰው ልጆች ርቆ አያውቅም። በዛሬው ዕለት በድርሳኑ ላይ ሁለት ሰዎች እንዴት እንደተረዳቸው ሁላችሁም ታሪኩን በየዓመቱ የምታውቁት ነው። አንደኛዋ ከሴቶች አፎሚያ ትባላለች። ኃይለ ቃሉን ብቻ ለመናገር ያህል ዲያብሎስ በአንድም በሌላ ከፈተናት በኋላ ቆይ ሰኔ 12 እንገናኝ፣ ያኔ ሚካኤል በዓሉ ነው፣ ወደ ሥላሴ መንበር ሊሰግድ ሲሄድ ያኔ ማን ይጠብቅሻል? ያኔ እመጣለሁ ብሎ አስፈራርቷታል። አያችሁ፣ ምክንያቱም የአፎሚያ እውቀት ምን ያህል ነው የሚለውን ነገር በማስፈራራት ነው ዲያብሎስ የሰውን ልቦና የሚያውቀው። ሰው በሃይማኖቱ ጠንካራ ከሆነ በምግባር እንደሚያሸንፈው ያውቃል። ስለዚህ አስቀድሞ በአስተሳሰብ ሰነፍ ነው ወይስ ጠንካራ የሚለውን ዲያብሎስ ይገምታልና ያኔ ታይኛለሽ፣ ማን ያገላግልሻል ሲላት ነበር። እንዳለውም አልቀረ። 12 ቀን የብርሃን መላእክት መስሎ ቅዱስ ጳውሎስ እንደተናገረው መጣ። አፎሚያ እኔ ሚካኤል ነኝ። ከዚህ በፊት ዲያብሎስ ያለሽን ሰምቻለሁ። ሚካኤል ሰኔ 12 በዓሉ ስለሆነ ሊሰግድ ወደ ሥላሴ መንበር ይሄዳል፣ ያኔ እመጣለሁ ሲል ሰምቼዋለሁ። እኔ ደግሞ አንቺን ልራዳ ቀድሜው መጥቻለሁና ስገጅልኝ አለ። እየሰማችሁ ነው። ሚካኤል ያከብራል፣ ያኔ እንገናኛለን ያለው እሱ፣ አሁን ደግሞ ሰምቼዋለሁና ቀድሜ መጥቻለሁ የሚለው እሱ። የፈሪ ብትር 10 ነው ይላሉ አበው። የፈሪ ብትር 10 ፈሪ ነው ድሮ። በዚች ባሸንፈው እቺ ብትሰበርብኝ በዚህ ገጥመዋለሁ፣ ይሄ ደግሞ ቢሰበርብኝ በዚህ ገጥመዋለሁ ብሎ 10 ብትር ይሰበስባል። ዲያብሎስ በባህሪው ፈሪ ነው፣ ርዑድ ነው፣ ተንቀጥቃጭ ነው፣ አቅም የሌለው ፍጡር ነው። በተለይ ከክርስቶስ ስቅለት ወዲህ አቅም ተለይቶታል። ነገር ግን የእኛን የባሰ ፍርሃት ደግሞ ሲያይ እሱ ይበረታል። የእኛ የባሰ የሃይማኖት ዝለት ሲያይ እሱ ይጠነክራል። ከዚህ ውጭ ግን ዲያብሎስ ፈሪ ነው። ታዲያ ብትሩን ቀይሮ አመለካከቱን ቀይሮ ሚካኤል ነኝ ብሎ መጣ። ሚካኤል ከሆንክ የራስህን ስዕል ላምጣልህ ብላ ስዕሉን ስታመጣ ብን ብሎ ጠፍቷል። ክብር ምስጋና ለስም አጠራር ይሁንልን። አያችሁ፣ ይህ ብቻ አይደለም። አሁንም መናፍቃን ወደሚጠይቁት ጥያቄ ልውሰዳችሁ። ዛሬ የሚካኤልን በዓል ታከብራላችሁ። እንደ ዓለም እንደ እንደ ባሌ ደሎመና ጎባ ማን ነው ሊቀ ሕሩያን ሚካኤል የሌለበት ወረዳ ቤተ ክህነት አለን እንዴ? የሚደራረብ በስተቀር ማለት ነው። ጎባ ላይ እንኳን እዚህ ስራችን ገጠር ላይ ማን ነው ኢላሳ ነው ሚስራ ሚካኤል ላይ አለን። ይህ ሁሉ ታቦት አለው ሚካኤል። ስለዚህ የትኛው ቦታ ነው የሚነግሰው? እናንተ እዚህ ትሆናላችሁ፣ ታከብራላችሁ። እሱ እዛኛው ታች ገጠር ላይ ሄዶ ቢሆንስ ወይ ደሎ መና ቢሄድስ ወይ ጃራ ቢሄድስ? እየሰማችሁ ነው? ምን ትላላችሁ? እንደው ዝም ብለን ነው ታዲያ የተሰበሰብነው እዚህ? አሃ ነው እኛ ጋር ሆኖ እነሱ ጋር የለም። መቼም ለራስ ሲቆርሱ አረ እኛ ጋር ነው ያለው ሌላው ጋር የለም ማለት ነው። አያችሁ፣ ይህ ውስንነት የስጋ ነው። በስ ይህ ውስን የሚባለው የስጋ ጸባይ ነው። እኔ እዚህ ቆሜያለሁ፣ ቤቴ የለሁም፣ መስሪያ ቤት የለሁም፣ ከተማ የለሁም። በዚህ ሰዓት ላይ በቃ እዚህ ቦታ ብቻ ነው ያለው። ሌላ ቦታ አገኘዋለሁ ቢል ደክሞ ይቀር እንደሆነ እንጂ አያስበውም። ለምን? ስጋ ውሱን ነው። ስጋ ውሱን ነው። መላእክት እንደዚህ እንደ ስጋ ውሱኖች አይደሉም፣ ምሉዓን ናቸው። ፀሐይ አንድ ቦታ ሆና ዓለሙን በሙሉ ታበራለች። መላእክትም ባሉበት ቦታ ሆነው ሁሉ ቦታ ላይ ምሉዓን ናቸው። እንኳን ሌላ አካላቸው ተጨምሮ ይላል ክንፋቸውን ሲዘረጉ ዓለምን ይሸፍናሉ፣ ይጋርዳሉ። የክንፋቸው ርዝማኔ ብቻ ዓለምን ይሸፍናሉ። እኛ መንገድ ስንሄድ እባክህ መሰል አሳልፈኝ ወጌ በዚህ በኩል ልለፍ እያልን ነው እየተጋፋፋን የምንሄደው። መላእክት ግን ሚካኤል ሲሄድ ገብርኤል ሲመጣ አሳልፈኝ አይባባሉ። ወመልአክኒ ሀለፈ በማእከለ መልአክ ይላል። አንዱ መልአክ በቆመበት በመሃል ከእርሱ ሌላኛው መልአክ ደግሞ ያልፋል። ዝም ብሎ ማለት ነው። አይጋጩም። ወይንም ቀዝቃዛ ነፋስና ሙቅ ነፋስ ሲጋጩ እንደሚፈጠረው መብረቅ ሌላ ነገር አይፈጠርም በመላእክት መሃል ላይ። እንዲህ አይነት ረቂቃን ናቸው። ከግዘፍ ወደ ርቀት ቤተ ክርስቲያን ታስተምረናለች። የመጀመሪያው ግዘፍ የሚባለው መሬት ነው። መሬት ግዙፍ ነው። ከመሬት የሚረቀው ደግሞ ውሃ ነው። ውሃ ይረቃል፣ ቢያንስ መልክን ያሳያል። እየሰማችሁ ነው። ከውሃ የሚረቀው ደግሞ ነፋስ ነው፣ አይታይም። ከነፋስ የሚረቀው ደግሞ መላእክት ናቸው። መላእክት ይረቃሉ። ከመላእክት የሚረቀው የሰው ነፍስ ነች። መጨረሻ ረቂቅ የሚባለው ከሰው ነፍስ በላይ ማን ነው? ሥላሴ ነው። አንድ ጊዜ ልድገምላችሁ። የመጀመሪያ ግዘፍ ግዙፍ የሚባለው ማን ነው? መሬት ነው። ከመሬት የሚረቀውስ ውሃ ነው። ከውሃ የሚረቀው ነፋስ ነው። ከነፋስ የሚረቀው መላእክት ናቸው። ከመላእክት የምትረቀውስ ነፍስ ነች። ከነፍስ የረቀቀው ሥላሴ ነው። ይሄ የርቀት ደረጃ ይባላል። የርቀት ደረጃ ይባላል። ስለዚህ መላእክት አንድ ቦታ አሉ፣ አንድ ቦታ የሉም ይባላል። በቃ ይሄ ቤተክርስቲያናችን አስተምሮ ነው። እኛ ኦርቶዶክሳውያን ይዋጥልናል ያለ ውሃ፣ ሌላው የማይዋጥለት ደግሞ መቼም ምን ይደረግ ምን ይደረግ። እና መልአኩ ቅዱስ ሚካኤል ተራዳት። አፎሚያን ገና ስሙ ሲጠራ ስዕሉን ብቻ ይዛ በክብር ስላስቀመጠች የተራዳት ነው። ሁለተኛው ከወንዶች ባህራን የሚባለው እሱም በተመሳሳይ ይሄ ሰው ሲመጣ ይህንን ደብዳቤ ስታነቡ ግደሉት የሚል ጽሑፍ ተጽፎ ነበር የተሸኘው፣ የሚታወቅ ታሪክ ስለሆነ። ሚካኤል ግን ከወላጆቹ ጀምሮ የሚታወቅ የሚራዳቸው ነውና ይህንንም ሕፃንም ተራድቶታል። የወላጆች ጸሎት፣ የወላጆች ልመና ለልጆችም ይተርፋል። ምንም እንኳን ወላጆቹን በቅጡ ባያውቃቸው ከባህር ተገኝቶ ቢያድግም የወላጆቹ ልመና ግን ይጠብቀው ነበርና ይሄ ታላቅ መልአክ ቅዱስ ሚካኤል መንገድ ላይ ያገኘው። ወዴት ትሄዳለህ አንተ ጎበዝ? መልእክት አለኝ ጌታዬ ልከውኝ ይቺ ደብዳቤ አድርስ ተብዬ እስኪ ላንብባት ስጠኝ። የእንዴ የጌታዬን ደብዳቤ ለምን እሰጥሃለሁ? አልሰጥህም።
ክርክር ያዘ፣ ታማኝነቱን ገለጸ። እሺ እጅህ ላይ እያለ ከልብስህ ወጣ አድርግ ሲለው ይኸው ይሄ ነው አልሰጥህም እያለ ያሳየዋል። መልአኩም እፍ ሲልለት ይሄንን ደብዳቤ ይዞ የሚመጣ የአንድ ያለችኝን ሴት ልጄን አጋቡት፣ ሀብት ንብረቴንም አውርሱት፣ እኔ እስከምመጣ ድረስ አትጠብቁ፣ ድግሱ ይደገስ፣ ደስ ይበላችሁ የሚል ጽሑፍ አለው። አያውቅም። ያንን ደብዳቤ ይዞ ሄደ። ለተባለበት ቤት አደረሰ። ድግሱ ተደገሰ፣ ሰርጉ ተሰረገ። ደስታ ላይ ያሉ የሰውየው የቤቱ ባለቤት መጣ በፈረስ ተጭኖ። አካባቢው ላይ ሲደርስ ሰዎቹ ደስ ይበልህ ጌታ፣ እንኳን ሰላም መጣ፣ አንተ በሌለህበት ልጅህን ድረን ደስ ተሰኝተን። የምን ድግስ ነው የምትሉት? የላከው ደብዳቤ ነዋ፣ እሱ ተነቦልን አሉት። በድንጋጤ እወርዳለሁ ሲል ከፈረስ ወድቆ በዛው ሞቷል። ባህራንንም ደብዳቤውን የቀየረለት ይሄ ታላቅ መልአክ ነበር። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስታዩአቸው እነዚህ ሁለት ሰዎች በሞት ጥላ ስር ነበር የሚሄዱት። በሞት ጥላ ስር እንኳን ቢሄድ አንተ ከኔ ጋር ነህና ምንን አልፈራ፣ ምንን አልፈራ፣ ሞትን አልፈራ። ወደ ሞት የሚወስደውን መንገድ ፈርተው ሕግጋተ እግዚአብሔርን ጠብቀው አባቶቻቸውን አክብረው የሚባሉትን ፈጽመው እግዚአብሔርን ሲያገለግሉ ቢቆዩ የትም ቢኖር የሰው ልጅ እንደነዚህ ሰዎች እግዚአብሔር መልአኩን ልኮ መልአኩ ከእግዚአብሔር ተልኮ ይራዳል ማለት ነው። የመጨረሻው ኢትዮጵያዊው ንጉሥ ቅዱስ ላሊበላ በዛሬው ዕለት ይታሰባል። እንግዲህ እግዚአብሔር ፈቅዶላችሁ ቦታውን የጎበኛችሁ ምዕመናን ሌላ ቦታ ላይ መሰረት ሲሰራ ከስር ተቆፍሮ መሰረት ወጥቶ ጉልላቱ ከላይ ነው አይደል ህንጻ የሚሰራው። ላሊበላ ደግሞ በዛው ተቃራኒ መሰረቱ ከየት ነው ያለው? ከላይ፣ ጉልላቱ ወደ ታች ነው የሚያልቀው ማለት ነው። ከላይ ጀምሮ ወደ ታች እየሰራ እየሰራ ያንን ሁሉ አፈር ከዛ ጉድጓድ ወጥቷል ማለት ነው። እሺ ያ አፈር የት? ያ አፈር የላሊበላ አፈር የት ገባ ይባላል? ይሄ ቅዱሳን መላእክት ጥበቡን ረድኤታቸው ጥበባቸው ከሱ ጋር ስለነበረ ይሄ ታላቅ ኢትዮጵያዊ ንጉሥ እስካሁን ድረስ ኢትዮጵያን የሚያኮራ በዓለም ደረጃ ስሟን የሚያስጠራ ታላቅ ስራ በዚህ ከቅዱስ ሚካኤል ጋር ባለው ፍቅር ሰርቶ ፈጽሞ ለእኛ አስረክቦ በዛሬው ዕለት እረፍቱ ቤተ ክርስቲያን ታስባለች። ቅዱስ ላሊበላ በረከቱ ለሁላችን ይደርብን። አዎ ይህ ንጉሥ ይህንን ሁሉ ታዲያ ሲሰራ ፈተና የለበትም ማለት አይደለም። መከራ የለበትም ማለት አይደለም። ስንት ጠላቶች ኖሩበት በጊዜው። ነገር ግን እነሆ ያንን የሞት ጥላ አልፎ እግዚአብሔር ከሱ ጋር ስለሆነለት ከኔ ጋር ነው ስላለ ሞትን ሳይፈራ ለመጨረሻ ለመጨረስ በቅርስነት እኛም እንድንረከብ አብቅቶናል ማለት ነው። አሁንም ምዕመናን ትምህርት ስንማር ታሪክ ሰምተን በአማላጅነቱ ተማምነን መሄዱ ብቻ ሳይሆን እኛም እንደ አባቶቻችን እግዚአብሔር ከኛ ጋር ከሆነ ሃይማኖታችንን ካልቀየር ምክረ ካህናትን ከሰማን በአንድ አምላክ በሀልዎቱ በመኖሩ ከተማመን ምንም አይነት መከራ ቢገጥመን ከእስራኤላውያን ስደተኞች ጀምሮ እስከ ንጉሥ ላሊበላ የተረክነው ታሪክ የተማርነው ትምህርት የመልአኩ አማላጅነት አለበት፣ ከኛ ጋርም እንደሚሆን አንጠራጠርም። ሀገራችን ኢትዮጵያን ሕዝቦቿንም ሰራዊቷንም ከክፉ ሁሉ ይጠብቅ። ወስብሐት ለእግዚአብሔር።